ሰላም ውድ ተመልካቾቻችን፣ አድማጮቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ይህ ቪዲዮም 10 ሰማይ ጠቀስ የአፍሪካ ህንፃ የሆኑትን የምናስጎበኛችሁ ይሆናል። በዚህ ቪዲዮ subscribe አድርጉን፣ ቻናላችንን፣ ዝግጅታችንን ተመልከቱን። እንደምትዝናኑበት ተስፋ እናደርጋለን። በዚህ መስፈርት መሰረት 10ኛ ደረጃ ላይ የተቀመጠው ኔካም ሀውስ ይባላል። ኔካም ሀውስ በሌጎስ የሚገኝ 32 ፎቆች ያሉት ህንፃ ነው። ኒትል ዶት የሚባል መስሪያ ቤት ዋና መስሪያ ቤት ሆኖ እያገለገለ ይገኛል። ህንፃው በኮንክሪት የተሰራ ነው። ግንባታው ባለቀበት ወቅት ከምዕራብ አፍሪካ አንደኛ ሰማይ ጠቀስ ህንፃም ነበረ ማለት ነው ይሄ ህንፃ። እና በቀጣይ ደግሞ የተቀመጠው 9ኛ ደረጃን ይዞ የተቀመጠው PPF Tower 2 ይባላል። ህንፃው የሚገኘው በታንዛኒያ ዳሬ ሰላም ሲሆን የህንፃው ቁመት 160 ሜትር ከምድር በላይ ነው። 37 ፎቆች ያሉት ነው። አሁን ላይ ሁለተኛው የታንዛኒያ ትልቁ ህንፃ በመሆን ሁለተኛ ደረጃ ላይ ታንዛኒያ ውስጥ ተቀምጧል ማለት ነው። ስምንተኛ ደረጃን የያዘው ደግሞ ታንዛኒያ Ports Authority Tower ይባላል። ይሄ ደግሞ የ Ports Authority ዋና መስሪያ ቤት ህንፃ ሲሆን በዳሬ ሰላም ነው የሚገኘው። ይህም 160 ሜትር ቁመት አለው። 40 ደረጃዎችም አሉት። በዚህ ጊዜ ህንፃ በታንዛኒያ ረዥሙ ህንፃ ነው ማለት ነው። ሰባተኛ ደረጃ ላይ የተቀመጠው UA Pole Mutual Tower ይባላል። ይሄ ህንፃ ደግሞ 33 ፎቆች ያሉ ሲሆን የሚገኘውም በኬንያ ናይሮቢ ነው። 163 ሜትር ቁመት ከምድር በላይ ያለው፣ በ2015 ህንፃው የኬንያ ትልቁ ህንፃ በመሆን የሚታወቅ ህንፃ ነበረ። ስድስተኛው ህንፃ ፖንቴ ሲቲ አፓርትመንት ይባላል። ይህ የሚገኘው በጆሃንስበርግ ነው። በጆሃንስበርግ South Africa ውስጥ የሚገኝ ነው። 173 ሜትር ቁመት ያለው ህንፃ ነው። 55 ፎቆች ያሉት ይህ ህንፃም በ2015 በአፍሪካ ረዥሙ ህንፃ ሆኖ ተመዝግቦ ነበር። ህንፃው ክብ ቅርጽ ያለው እና በግድግዳው ሙሉ በሙሉ ብርሃን እንዲያስገባ ተደርጎ የተሰራ ውብ ህንፃ ነው ማለት ነው። ይህ ህንፃ በስድስተኛ ደረጃ ላይ ተቀምጦ ነበረ ማለት ነው። ተቀምጧል ማለት ነው። አምስተኛ ደረጃን የያዘው ደግሞ ናይሮቢ Global Trade Center ይባላል። ናይሮቢ Global Trade Center በናይሮቢ የዓለም አቀፍ የንግድ ህንፃ በመባል የሚታወቅ ነው። 42 ፎቆች ያሉት 184 ሜትር ቁመት አለው። ህንፃው ተሰርቶ ሲያልቅ በኬንያ ረዥሙ ሰማይ ጠቀስ ህንፃም እንደሚሆን ይገመታል ማለት ነው። 1037 የሚሆኑ የመኪና ማቆሚያዎችም አሉት ህንፃ። አራተኛ ላይ የተቀመጠው ብሪቴን ታወር ይባላል። ብሪቴን ታወር ህንፃ ናይሮቢ ውስጥ ነው ይህም ህንፃ ያለው፣ 194 ሜትር ቁመት ያለው ነው። 32 ፎቆች ያሉት እና ይህ ህንፃ prismic የሆነ ለየት ያለ ቅርጽ ያለው እና ውብ ህንፃ ነው። ሶስተኛውና ሶስተኛ ደረጃ ላይ የተቀመጠው ህንፃ ደግሞ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ነው። ይህም በአዲስ አበባ ውስጥ የሚገኝ ህንፃ ነው። ሁላችንም እንደምናውቀው ማለት ነው። ይህ ህንፃም 194 ሜትር ቁመት ያለው፣ 48 አገልግሎት የሚሰጡ ደረጃዎች ያሉት ህንፃ ነው። በምስራቅ አፍሪካ ረዥሙ ህንፃም ነው። ይህ ህንፃ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃም ነው። የኢትዮጵያ ንግድ ባንክ ደግሞ ትልቁ ባንክ ነው በሀገሪቱ ያለ ማለት ነው። ሁለተኛው የካርልተን ማዕከል ይባላል። ይህ ማዕከል ባለ 50 ፎቅ ህንፃ ነው። 223 ሜትር ቁመት አለው። ይህ ህንፃ የሚገኘው በጆሃንስበርግ downtown ደቡብ አፍሪካ ውስጥ ነው የሚገኘው። ሁለተኛው ረዥሙ ህንፃ ነው ይሄ ከአፍሪካ ማለት ነው። ማዕከሉ ከአጠገቡ ካርልተን የሚባል ሆቴል ያለው ሲሆን በህንፃው ላይም ከ180 በላይ የንግድ ሱቆች ያሉበት ነው። አንደኛው እና ዋነኛው ደግሞ ዘ ሊዮናርዶ ይባላል። ባለ 55 ፎቅ ህንፃ ነው። ለ mixed use የተሰራ ማዕከል ሲሆን 234 ሜትር ቁመትም ይዞ ከካርልተን በ11 ሜትር የሚበልጥ ህንፃ ነው ማለት ነው። ይሄ ከአፍሪካ ዋነኛውና ረዥሙ ህንፃ ነው ማለት ነው። በዚህ ህንፃ ላይ የተለያዩ የገበያ ማዕከሎች፣ የመዝናኛ ቦታዎች፣ የመዋኛ ገንዳዎች ምናምን የተለያዩ ነገሮች፣ የተለያዩ አገልግሎት የሚሰጡ ቦታዎች ይገኛሉ። ለዛሬ የያዝነው መረጃዎች ይህንን ይመስሉ ነበረ። እናመሰግናለን አብራችሁን ስለቆያችሁ። በቀጣይ ጊዜ በሌላ ቪዲዮ የምንገናኝ ይሆናል። እናመሰግናለን።